የእናትሽ ስም ብዙዬ፣ ብዙ አለም ብዙዬ እንደዚህ ቡዜ እንደዚህ የሆነች ሴት ያለው የእናትሽ ስም እና ያየሩትሽ መልእክቱ ያንቺ አይደለም ግን እጸልይልሻለሁ። እሺ?
እሺ።
ነይ። ኢየሱስ ማን ነው? ይችላል?
ይችላል።
የእናትሽ ስም ማን ነው? እናቴ ብዙ ነሽ። እጅ ለእጅ ተያያዙሽ። ቡዜ የት ነበር የነበረችው እናትሽ?
እናቴ ከትግራይ ሀገር መታ ወደ ሸዋ ቤንች የሚባልበት።
እዛ ነው የነበረችው።
አዎ።
ያንቺስ?
የኔ በህፃነት እኔ ሞተችው ደሴ ነበር የምትኖረው።
ከዚህ ሰዓት ጀምሮ ያንቺን ነገሮች ሁሉ አስለቅቄያለሁ።
አሜን።
አንድ ጥያቄ ልጠይቅሽ። ነገሮችሽ በሙሉ ተቆላልፈዋል።
ትክክል።
ነገሮችሽ በሙሉ ተቆላልፎ ሳይ መንፈሳዊ ዓለም ላይ ከኋላሽ የሚከተል ክፉ መንፈስ ያለው ይህንን መንፈስ ደግሞ እያየው እናትሽን አያታለሁ። እናትሽን ሳያት ዛሬ በህይወትሽ ላይ ያለ የትኛውም የጨለማው ዓለም ኪዳን ሁሉ ይፈርሳል።
አሜን። ይፍረስ በኢየሱስ።
ይፈረሰ በሉ።
አሜን አሜን አሜን። ኢየሱስ።
ያና ስሚኝ እናቴ፣ የሰማሽ ነው?
አቤት። አዎ።
ህይወትሽን ነፃ ማውጣት ስለምፈልግ እንድትፈችም ስለምፈልግ የማወራሽን ነገር ብቻ መልሽልኝ።
እሺ። እሺ።
እሺ?
እሺ።
በእናትሽ በኩል የሚመጣ የዘር እርግማን ያለው ያንቺን family እያየሁ፣ ያንቺን ቤተሰብ እያየሁ ይሄን ደግሞ ማየው አዋቂ ቤት፣ ጠንቋይ ቤት ምናምን መሄድ ታውቂያለሽ?
አዎ። ትክክል። ትሄድ ነበር እናቴ።
እናትሽ በጣም ያዥ ነች።
በጣም።
እናትሽ ብቻ አይደል አንቺም ትሄጂ ነበር።
እኔንም እዛኝ ትሄዳለች እሄዳለሁ።
አዎ።
እውነት ነው፣ እውነት ነው፣ ትክክል ነው።
ከዚህ ሰዓት ጀምሮ ይህንን የዘር ሐረግ ተከትሎ የሚላክ አጋንንታዊ ፍላጻ ሁሉ ተሰብሯል።
አሜን።
ተሰበረ በሉ።
ተሰበረ። አሜን።
ለምን እንደዚህ እንዳልኩሽ ታውቂያለሽ? የብዙነሽን ቤተሰብ ተከትዬ ሳይ ሁል ጊዜ የመጀመሪያ ልጆች ይሞታሉ።
ትክክል። እህቶቼ ያልቀዋል።
የእሷ የመጀመሪያ ልጅ ሙቷል።
እውነት ነው።
የአንቺ የመጀመሪያ ልጅ ሙቷል። የእህቶችሽ የወንድሞችሽ የመጀመሪያ ልጆች ሁል ጊዜ መስዋዕት ስለሚሆኑ ይሞታሉ።
እውነት ነው።
የአንቺ ልጆች ሙቷል። የሰማሽ ነው?
አዎ።
ከዚህ ሰዓት ጀምሮ ይህንን ቀንበር ሰብሬያለሁ።
አሜን።
ተሰበረ በሉ እስኪ።
ሰበረ።
አይሰማም። ስሚኝ፣ የብዙነሽ የመጀመሪያ ልጅ ሙቷል።
አቤት። ሞቷል።
የአንቺ የመጀመሪያ ልጅ ደግሞ ሳይወለድ ነው የሞተው።
እኔ ብቻ ነኝ የተረፍኩት።
አዎ።
እውነት።
በሙሉ አልቋል።
አዎ።
Even አንቺ የምትወልጂው ልጅ አለ አይደለ? እዚህ ማህፀን ውስጥ እያለ ነው የሞተው።
እውነት ነው፣ እውነት ነው፣ እውነት ነው።
መጨንገፍ ታውቂያለሽ?
ጨንግፏል።
ጨንግፏል። የመጀመሪያ ልጅ ጨንግፏል።
ትክክል ትክክል።
የመጀመሪያ ልጅ የሚወስድ መንፈስ ያለ ይሄ ደግሞ እናትሽ ጠንቋይ ቤት ከመሄድ ያመጣችው ነው።
እውነት ነው።
እግዚአብሔር ለዘላለም ሰበረው።
አሜን። ይሰበር።
ከእናንተ ህይወት ላይ ተሰበረ።
አሜን። ይሰበር በኢየሱስ ስም ይሰበር፣ ይሰበር በኢየሱስ ስም ተሰበረ።
ተሰበረ በሉ። እግዚአብሔር በሉ እስኪ።
እግዚአብሔር ሰበረው።
ሰበረው። እግዚአብሔር በሉ እስኪ።
እግዚአብሔር ሰበረው።
ሰበረው።
አሜን።
ስሚኝ፣ ከዚህ ሰዓት ጀምሮ ያንቺንም
አሜን። አሜን።
የቤተሰቦችሽንም ህይወት ነፃ አውጥቻለሁ።
አሜን።
የናዝሬቱ ኢየሱስ ነፃ አውጥቶሻል።
አሜን።
ቻው፣ ተባረኪ። ይችላል። ያንተን ታሪክ መቀየር ይችላል።
ይችላል።
የእሷን ትንቢት ሰምተሽዋል?
አዎ።
ከምን ጋር የተገናኘ ጭንገፋ ነው የእሷ?
እኔም ያው ባለቤቴ ሙስሊም ነው፣ የልጅ አባት።
የእሷን ታሪክ ሰምተሽዋል አይደል?
አዎ።
የልጅሽ አባት ምንድን ነው ያንቺ?
ሙስሊም ነው። ያው ልጁ ናት ጥሏት ጠፍቷል።
ጥሏት ጠፍቷል። ልክ እንደ እሷ የመጀመሪያ ሙስሊሙ ጋር ተፋታለች።
አዎ።
አንቺም ከእሱ ጋር
አዎ።
ጥሎሽ ጠፍቷል።
የ9 ወር ነው ጥሏት ሄደው። ብቻዬን ያሳደኳት።
የመጀመሪያሽ ነው እሱ?
No፣ ሁለተኛው ያኛው ሞቷል።
No፣ ከዛኛው ምንም ነገር የለሽም።
አለኝ። ይኸው ወንድ ልጅ አለኝ። ከዛኛው አሁን እሱ 24 አመቱ ነው።
ቆይ ቆይ። እሺ ስጭኝ። ከዚህኛው አባትና ከዚህኛው አባት ማን ነው የሚቀድመው?
ይሄ የዚህኛው አባት ይቀድማል።
ይሄኛው አባት ነው የሚቀድመው።
ይሄ አሁን ወደ ትግራይ ነው ያለው። የዚህኛው አባት አለ። የዚህኛው ሞት ሞቷል።
No፣ ይሄ የዚህኛው አባት ሞቷል።
አዎ።
የዚህኛው አባት ይቀድማል አይደለ?
አዎ።
እኔ ደግሞ እየነገርኩሽ ያለሁት የዚህኛው አባት ይቀድማል።
አይ ነው። አዎ።
ምሎ ገብቶሻል አይደለ?
አለ።
አዎ።
አዎ።
ከዚህ ሰዓት ጀምሮ ህይወትሽን ነፃ አውጥቻለሁ።
አሜን።
ነገርሽን ፈውሻለሁ።
አሜን።
እስኪ ተፈወሽ በሏት።
ፈወሽ።
ይኸውና እሷ አሁን ሶስት ደርሳለች አይደለ? አንቺ ስንት ደረስሽ? ወደ ሶስተኛ ነው አይደለ? አሁን ከያሽ የምትይው።
አዎ።
ከዚህ ሰዓት ጀምሮ ያንቺን ህይወት ነፃ አውጥቻለሁ።
አሜን።
ቀንበር ከህይወትሽ ላይ ተሰብሯል።
አሜን።
ከዚህ በኋላ ያንቺ ነገር ተፈቷል።
አሜን።
አትያዥም።
አሜን።
እርግማን ተሰበረ በኢየሱስ ስም።
አሜን። አሜን።
አሁን ልጁን መፈለግ እንዲጀምር አዛለሁ።
አው አሜን።
ሃሌሉያ።
ልጁን መፈለግ እንዲጀምር አዛለሁ።
አሜን።
እስኪ ፈለገ በሉ እስኪ።
ፈለገ።
Book ሽን ስጭኝ። ይችላል።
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 ያንተን ታሪክ መቀየር ይችላል።
ይችላል።
ስሚኝ፣ ከዚህ በኋላ የድህነት ቀንበር ከህይወትሽ ላይ ተሰበረ።
አሜን።
እግዚአብሔር በሉ እስኪ።
እግዚአብሔር።
Financial ነገርሽን ለዘላለም ፈወሰው።
Financial ነገርሽን Financial ፈወሰው።
ለዘላለም ፈወሰው።
ለዘላለም ፈወሰው።
ምን ማለት እንደሆነ ልንገርሽ። አሁን ስላበደርሻቸው የሆነ ጊዜ ላይ ገንዘብ የሰጠሻቸውን ሰዎች ስለ ብር ስለመቀበል ነው የምታስቢ። Because financial ነገርሽ ተመቶ። የሆነ ጊዜ 250 ብር ያበደርሽው የሰጠሽው ሰው ነበረ። የሰማሽ ነው።
አዎ።
አሁን ስለመሰብሰብ ነው እያሰብሽ ያለሽው። እግዚአብሔር ግን ይህንን እርግማን ከህይወትሽ ላይ ለዘላለም ሰብሮታል።
አሜን።
እስኪ ሰበረው በሉ እስኪ።
ሰበረው።
ከዚህ ሰዓት ጀምሮ ህይወትሽን ነጻ አውጥቻለሁ።
አሜን።
በሮችሽ ተከፍተዋል።
አሜን።
ፋይናንስሽ ተፈውሷል።
አሜን።
በኢየሱስ ስም ተባረኪ።